ተዘከረነ በሳህልከ።
እስመ መጽኡ እምሥራቅ ኖሎት ርእዮ መጻእነ ወተወልደ እምቅድስት ድንግል ኮነ ርኢነ ወመጻእነ ከመ ንስግድ ሎቱ ለዘፈጠረ ብርሃነ። ሰላም ልጆች፣ እንኳን ለገና በዓል በሰላም አደረሳችሁ። ዛሬ የኔና የጓደኞቼን ውሎ ትመለከታላችሁ። አብራችሁ ቆዩን።
አጉደከ ተዘከረነ በሳህልከ ወተሣሃለነ በአድኅኖትከ ተራድአነ በዕፀ መስቀልከ።
እስመ መጽኡ እምሥራቅ ኖሎት ርእዮ።
እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሁን ሰላም ያሳደረን በሰላም ያውለን። በዚህ በመቀጠል ትምህርታችን እንቀጥላለን። ስለዚህ አሁን ነቃ ጥበብ፣ የማነ ኃይለ ማርያም፣ ንዑስ ሶስታችሁ ከዚህ ይእዜኒ ንዜንወክሙ የሚለውን መጽሐፈ ድጓ በሉ።
ወንነግረክሙ ሕገ እግዚአብሔር በጽሐ ጾም ዘሕግ ወዘሥርዓት መዋዕለ ግብር ከመ ንትቀነይ ለልዑል በኵሉ ልብነ ንሴብሖ ለእግዚአብሔር ወንጸመዶ ውስተ ጽርሐ መቅደሱ።
መልሱት፣ መልስ።
ይእዜኒ ንዜንወክሙ ወንነግረክሙ ሕገ እግዚአብሔር በጽሐ ጾም ዘሕግ ወዘሥርዓት መዋዕለ ግብር ከመ ንትቀነይ ለልዑል በኵሉ ልብነ ንሰብሖ ለእግዚአብሔር ወንጸመዶ።
በጣም ጥሩ። አሁን ይኸውላችሁ አባቶቻችን ሲያስተምሩን እኛ ልጄ በወንበሬ ተቀመጥ፣ በአንደበቴ ተናገር ይላሉ አባቶቻችን ሲያስተምሩና። አሁን ልጆቻችንን አሁንም በእኔ ወንበር እንዲቀመጡ እግዚአብሔር ፈቅዳ እሱ ይፍቀድላቸው ፈጣሪያችንን። እሺ፣ ቅዱስ ያሬድ ረድኤት ይደርባችሁ። የቅዱስ የሐዋርያት ረድኤት፣ የቅዱስ ያሬድ ረድኤት ይደርባችሁ። እሺ፣ አሁን ትምህርታችን ከአራት ይከፈላል። ታውቁታላችሁ። የኛ ጧት 3 ሰዓት እስከ 6፣ ከ8 እስከ 10፣ ከ12 እስከ 2 ሰዓት ማታ፣ ከ10 ሰዓት እስከ 12፣ ከዚያ ስብሐትን እንቆማለን። አያተ መለስ 3 ሰዓት ወንበር እንተከላለን። ይህ እኛ አጋታችን ከትልቁ አባታችን ከየኔታ ኃይለ ማርያም ደመወዝ ያገኘነው መመሪያ ነው። እዝራ።
አቤት።
እስካሁን ድረስ ሰዓት አሳልፈህ አሁን የመጣኸው በምክንያት ነው።
እየቀጸሉ ያደረ እንቅልፍ ጥሶኝ ነው። እየቀጸሉ አረፈደና እንቅልፍ ጥሶኝ ነው።
ይህ ነው። አዲያ ቅጣትክን ጥፋት መሆን ታምናለህ አታምንም?
ጥፋቴ ነው። ይቅርታ አድርጉልኝ። ጥፋቴ ነው። የሰጡኝ ቅጣት እቀበላለሁ።
አዎ፣ የጉባኤው መመሪያ እንዳለ ታውቀዋለህ። የሚቀጣውን ጉባኤው የሚቀጣ ራሳችሁ ጉባኤው የወሰነው ስላለ ያንን ትከፍላለህ።
እሺ፣ እቀበላለሁ። የኔታ ይቅርታ አድርጉልኝ።
የቅጣቱ ሁኔታ ቃለ እግዚአብሔር ያጠናው እስቲ አንጣ በልልኝ። ምን እያጠና እንደነበር?
አርባዕቱ ቃሌ ነው።
በልልኝ።
መስተጋብ ቃሌ ነው።
በልሽ።
ቃልየ ሀበ እግዚአብሔር ጸራይኩ ቃልየ ሀበ እግዚአብሔር ሰአልኩ ነጽር ወትረ ቃለ ስእለትየ እስመ አመምኩ ፈድፋደ።
ይበቃሃል። እንግዲህ ወደፊት በደንብ ጠንክረህ ማጥናት አለብህ።
ይቅርታ
መርጌታ መኮንን ፈጠነ አምባው እባላለሁ። የተወለድኩት ከቅዱስ ላሊበላ ክልል ሊባኖስ ማነው ለውዘ ተባለው ቦታ ተወለድኩ። በዚህ አሁን በእኛ የምናስተምረው ዜማ መጀመሪያ ጉሮሮ እንዲከፈት ዜማ ይማራል። ከዚያ ምስጢር እንዲያውቅ ወደ ቅኔ ቤት እንልከዋለን። ቅኔ ካወቀ በኋላ የመጽሐፎችን ንባብ እዚያ ንባቦችን የ80 አሐዱ መጽሐፍ ንባቦችን ፊደል ለምሳሌ የሁሉ መሪ ናት። የሁሉ መሪ ናት። ተበታትና ናት እንጂ የሁሉም መሪ ፊደል ናት። ደግሞ የንባብ መሪ ደግሞ አራት ንባብ ናቸው። ተነሽ፣ ተጣይ፣ ወዳቂ ናቸው። እነዚህን ያውቃል ከቅኔ ቤት ሄዶ። ከዚያ ካወቀ በኋላ ወደ አቋቋም ቤት ቢሄድ ይቀነዋል። ዜማውንና ዜማው ለምልክቱ ለንባቡና ለአዋጁ ቅኔው ይረዳዋል። አግደውም ትምህርት።
እስመ መጽኡ እምሥራቅ ኖሎ ኖሎት ርእዮ።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ እትመሃለል ወስእለከ ተሣሃለኒ በከመ በሣህልከ። ይህ ማለት አዎ ጌታችን ኢየሱስ ክርስቶስ ከኦሪት ወደ አዲስ በ5500 ዘመን ወደዚህ ዓለም ሲመጣ ትንቢት ነቢያት የተነበዩት ለመድረሱ ምልክት ነው።
ስሜ ፍሬ ዘመን ነኝ። እድሜ 12፣ የእኔንታ የአብነት ተማሪ ነኝ። ከዚህ የገባሁት ጥር 25።
ስሜ መዝሙር እባላለሁ። የአብነት ተማሪ ነኝ። እዚህ የተማሩት 3 ዓመት።
ስሜ ናሁሰናይ ይባላል። የምማረው ከእኔንታ መኮንን ጉባኤ ነው። ማለት ላሊበላ ከእኔንታ መኮንን ጉባኤ ነው።
ፊት ከሌላ ስማር ነበረ። አሁን ያው ሶስተኛ ዓመት።
እዚህ የተማርሁት የሰኞ ውዳሴ ማርያም፣ የማክሰኞ፣ የሮብ፣ የሐሙስ፣ የዓርብ፣ የቅዳሜ፣ የእሑድ አንቀጸ ብርሃን፣ መልከ ማርያም፣ መልከ ኢየሱስ፣ እነዚህ እስካሁን ተምሬያለሁ።
የተማሩት ደግሞ ዳዊት፣ ሰለስት፣ መስተጋብር።
ዳዊት ዘልቄ ያለው፣ አሁን ደግሞ ጾመ ድጓ ዘልቄ ያው ዝክረ ቃል እማራለሁ አሁን።
እዚህ ቁጥርና ዜማ ነው፣ ውዳሴ ማርያም ዜማ ነው አሁን ያለሁት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ በማሮየናዊ ተማኅፀነ ብኪ ወኢያቄም አቡኪ ማኅበረ ዮም ድንግል ባርኪ። ውዳሴ ማርያም እንደዚህ እያልን ነው የምናዜመው።
እስመ መጽኡ እምስራቅ ኖሎ ኖሎት ርእዮ ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ እትመሃለል ወስእለከ ተሳሃለኒ በከመ በየሳህልከ። ያው የትምህርት ቀናችን ከሰኞ እስከ ዓርብ ድረስ ነው ትምህርታችን። ትምህርቱም የሚተከለው ያው ጠዋት 3 ሰዓት እስከ 6 ሰዓት እንማራለን። ከ6 ሰዓት ደግሞ ያው በእኛ ትንበላ ይባላል። ትከዛ እንሄዳለን፣ እንለምና እንመጣለን፣ እንበላለን። እስከ 7 ሰዓት ያለው የተማርነውን ደግሞ እስከ 8 ሰዓት እንመልስና 8 ሰዓት ይተከላል። 8 ሰዓት ይተከላል። እስከ 10 ሰዓት ድረስ ደግሞ እንማራለን። ከ10 ሰዓት ደግሞ እንፈታለን። ወዲያው 11 ሰዓት ተክዘን 12 ሰዓት ውዳሴ ማርያም እናደርሳለን። 11 ሰዓት ውዳሴ ማርያም አድርሰን 12 ሰዓት የማታ ወንበር እንጀምራለን። ከ12 ሰዓት እስከ 2 ሰዓት ድረስ የማታ እንማርና ከ2 ሰዓት እስከ 4 ሰዓት እስከ 3 ሰዓት ድረስ ባለው ወደ ቃል ትምህርት እናደርሳለን። ከዛ ያው ቀጻላችን ቀጽለን እንተኛለን። ሌሊት 10 ሰዓት ተነስተን የሌሊት ወንበር እንማራለን። ከዛ ሌሊት 10 ሰዓት እስከ 12 ሰዓት ተምረን ከዛ ያው ወደ ቤተ ክርስቲያናችን መምህሮቻችን ጋር በመሄድ ስብሐተ ነግህን እንቆምና ወዲያው ከዛ ተክዘን እንዲያው እንደተለመደው ደግሞ 3 ሰዓት ይተከላል። ያው በነዛ ውስጥ ያው ማርያም፣ ሚካኤል ባለጊዜ ሲሆን በእነዚህ ቀን ብቻ ነው የማንማረው። በእነዚህ ቀንም ያው ማይበር ቀለምና ቀጻላ ነው፣ ቅዳሜ እሁድ ማለት ነው።
ጠዋት ተነስቼ ቤተ ክርስቲያን ስሜ ውዳሴ ማርያም ደግሜ ከ3 ሰዓት እስከ 6 ሰዓት ተምሬ ከ6 ሰዓት እስከ 8 ሰዓት ተክዤ ከ8 ሰዓት እስከ 10 ሰዓት ተምሬ ደግሞ እስከ 10 ሰዓት ደግሞ እስከ 11 ሰዓት እንትን ተክዤ ከዛ ደግሞ ውዳሴ ማርያም አድርሼ ተምረን ደግሞ ከ11 ሰዓት ጀምሮ ደግሞ እስከ 2 ሰዓት ደግሞ ተምሬ በእረፍት ሰዓታችን እንደተነስተን እንጠያየቃለን፣ ጸሎት እናደርጋለን። የተማሩትን ያው ውዳሴ ማርያም ማስደረስ አስለምደውናል። ደግሞ ቃል ትምህርት ሲደረስ እንትን መቀበል።
ጠዋት ተነስቼ ውዳሴ ማርያም ደግማለሁ። መጥቼ ትምህርቴን እማራለሁ። በእረፍት ሰዓት ደግሞ የተማርነው ትምህርት እንቀጽላለን። ከተማርነ በኋላ የጠፋኝ ምናምን ጠይቃለሁ ከጓደኛ።
ጠዋት 1 ሰዓት ሲሆን ማለቴ ወደ ሌሊቱ 12 ሰዓት ምናምን ሲሆን ወደ ስብሐተ ነግህ እንሄዳለን። ከስብሐተ ነግህ እንደሄድን እንደተመለስን 3 ሰዓት እዚህ ወንበር ይተከላል። እስከ 6 ሰዓት ድረስ እዚህ እንማራለን። 7 ሰዓት ሲሆን ከዛ ተሰደን ከ8 ሰዓት እስከ 10 ሰዓት ድረስ ባለው ደግሞ ወንበር ይተከላል። ከዛ ወዲያ 12 ሰዓት ወደ ውዳሴ ማርያም እንቆማለን። ምሽቱ እስከ 2 ሰዓት ደግሞ እንማራለን። ንጋቱ ደግሞ እስከ 10 ሰዓት ጀምረን እስከ 12 ሰዓት ባለው ማለት ነው እንማራለን። በእረፍት ጊዜያችን ያው የጠፋንን ወደ ኋላ እንከልሳለን። ከጓደኞቻችን ጋር በመሆን እንዲያስቀጽሉና እኛ የሚበልጡነን ወደ ታች ያለነው እንዲያስቀጽሉና እንደዚህ ነው የምናደርገው በእረፍት ሰዓታችን።
እስመ መጽኡ እምስራቅ ኖሎ ኖሎት ርእዮ።
ወተሣሃለነ በአድኅኖትከ ተራድአነ በዕፀ መስቀልከ።
እሺ፣ ያው ጎጇችን ተክዘን እንመጣለን፣ እንጠለልባታለን። ከዛ ላይም ያው እንጠይቃለን። በጓደኛችን ይዘን ማታ ቃል ትምህርት ካደረስን በኋላ ሌሊት የምንቀጽለው ያው በጎጆቻችን ነው። ለዛም ነው ያው እንደዚህ። ከዚህ ከመጣው አንደኛ ለሰው መታዘዝን የመሰለ ደግነት፣ ከዛ ላይ ደግሞ ድብድብ አለማርፈድ፣ ይሄ ለትምህርቱ ደግሞ ያው በሰዓቱ በተወሰነው ሰዓት መገኘት፣ በዛም ጊዜ ደግሞ በሰዓቱ ደግሞ ሲፈታም ድብድብን ትቶ ቀጻላ እንዲቀጸል ይሄን በማድረግ ይሄን ተግብሬያለሁ፣ ይሄን ተምሬያለሁ። ከዚህ
ታላቆችን ማክበር፣ እርስ በርስ መዋደድን ተምሬያለሁ።
እሺ፣ በዚህ በአብነቱ ትምህርት የተማርኩበት ማለት ደስ የሚለኝ ነገር አንደኛው ዋነኛው የትዛ እያለሁኝ ቢያዙኝም ብዙ ነገር ያን ያህል ከበሬታ የለኝም ነበረ። ግን ባከብርም እንደዚህ አልሆነም። ግን እዚህ ትምህርቱንም በደንብ ስለሚነግሩና ለሰው ኢየሱስ ክርስቶስ ለሰው ነው የሞተው፣ እናንተ ደግሞ ለሰው በምችሉት አግባብ ማድረግ አለባችሁ እያሉ ስለሚነግሩና የመምህራችንን ቃል እናከብራለን። እና ስለዚህ እዚህ የምንሰራው በመረዳዳትም ቢሆን አንዱ ከሌለው ለምሳሌ እኔ ትከዛ ሄጄ ካገኘሁኝ ሌሎች ጓደኞቼን ይዤ እበላለሁ፣ እነሱ ከሌላቸው ማለት ነው። ይህ መረዳዳት ባህላችን ነው። እኔም የጠፋኝን ትምህርትም ቢጠፋኝ እነሱ እጠይቃለሁ፣ እነሱ ደግሞ ለእኔ የሚጠፋኝን ይነግሩኛል። በዚህ መልኩ እንረዳዳለን።
አይ እኔ እንግዲህ ወደፊት የምፈልገው የተማርኩትን መምህሮች ያስተማሩትን እንደነሱ ተማሪ ይዤ ለማስተማር፣ የእነሱን ፈለግ ይዤ ተከትሌ ደግሞ ቤተክርስቲያንን ለማገልገል ነው።
ቤተክርስቲያን ማገልገል እፈልጋለሁ።
እኔ ተምሬ ለመሆን የምፈልገው መርጌታ ነው፣ አገልጋይ ለቤተ ክርስቲያን።
ወደፊት መሆን የምፈልገው ህልሜ እግዚአብሔር አምላክ ካሳካልኝ መርጌታ ለመሆን ነው የምፈልገው። መርጌታ ሁኜ በየቤተ ክርስቲያኑ እየዞርኩኝ እንዳስተምር ስብከተ ወንጌል እንድሰጥ ነው የምፈልገው። ትንንሽ ህጻናቶችንም ማስተማር እፈልጋለሁ። ምክንያቱም እኔ መምህሮቼ እንዳስተማሩኝ ወደ ታች ያሉትን የማያውቁትን እንዳሳውቅ እኔ የምችለውን ያህል ለሰው ማድረግ እንዳለብኝ ነው። እኔ ወደፊት ዋናው ዓላማዬ ይሄ ነው።
ለእግዚአብሔር ወንጸመዶ ውስተ ጽርሐ መቅደሱ።
ያው እኔ የገና በዓል ሲደርስ በጣም ደስ ይለኛል። ማለቴም በሌላ ቦታ ባለንበት ያው ሲደረግም አይተን ስለማላውቅ በዚህ ግን በቅዱስ ላሊበላ ቦታ የተለየና የተለየ ስርዓት ካህናት ከውጭም ሳሚ እየመጣ አገሩ ሞልቶ በደንብ በልዩ ሁኔታ ሆኖ እንደሚታይ ያንን ሁላ እያየን ስንትን ስንል አይምሯችን የሀገር ምን የታደለ ነው ብለን አይምሯችን ደስ በማሰኘት ይሄ ደስ ደስ ይለኛል እና የገናን በዓል በጣም ከልዩ አድርጌ እወደዋለሁ።
ለገና የልደት ከሩቅም ከቅርብ የሚመጣን እንግዲህ ቤተ ማርያም ላይ የዛ ሁሉ ይቆማል።
የገና በዓል ሲደርስ የሚሰማኝ በጣም ደስ ይለኛል። ምክንያቱም ከብዙ ሀገራት ሰዎች መጥተው እዚህ በአንድ ላይ ስናከብር በጣም ነው ደስ የሚለኝ። ላስታ ላሊበላ ሀገራችን የተባረከ መሆኑ ምልክት የኢየሱስ ክርስቶስን ልደት በዓል ስናስብ ከሌላ ሀገሮች ሁሉ የሚመጡ ሰዎችን እነሱን በማሰብ አብረን በአንድ ላይ ስለምናከብር ኢየሱስ ልደትን በዓል በዚህ መልኩ ደስ ይለኛል። እኔ
እስመ መጹ እምስራቅ ኖሎ ኖሎ ትርእዮ። ልጆች ያው እንኳን ለገና በዓል ለዓመቱ በሰላም አደረሳችሁ። ያው እንግዲህ የገና በዓል በጣም በልዩ ልዩ ነውና የሚከበረው። አገራችሁን ህፃናት አገራችሁን ውደዱ፣ ህዝባችሁን አፍቅሩ፣ ቤተ ክርስቲያናችሁን ውደዱ፣ ሃይማኖታችሁን ተከታተሉ።
መልካም የገና በዓል እንኳን በሰላም አደረሳችሁ።
እሺ፣ በቤታችሁ ሁላችሁም ላላችሁቱ ልጆች ለምትመለከቱት ሁሉ እንኳን ለገና በዓል ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እላለሁ።
ልጆች እኔ እና የጓደኞቼ የዛሬ ውሎ ይህን ይመስል ነበር። እናንተ በያላችሁበት መልካም በዓል ይሁንላችሁ። እስመ መጹ እምስራቅ ኖሎ ኖሎ ትርእዮ መጻእነ ወተወልደ።